ቴዲ አፍሮ እውነተኛ ስሙ ቴዎድሮስ ካሳሁን ሲሆን ከዘመናችን ወጣት ኢትዮጵያውያን ዘፋኞችና አቀንቃኞች ሁሉ እጅግ ዝነኛ ነው። ቴዲ ለጃማይካዊው ሬጌ ኮከብ ቦብ ማርሊ የዘፈነለት የሬጌ ሙዚቃው በዓለም ዙሪያ እንዲታወቅ ያደረገው ሲሆን በተለይ ለኃይሌ ገብረ ሥላሴ እና ለሌላኛው የኦሊምፒክ ጀግና ቀነኒሳ በቀለ በኦሊምፒክስ ካሸነፉ በኋላ አንድ ቀን ባልሞላ ጊዜ ያወጣው ወቅታዊ አልበም ይበልጥ ታዋቂ አድርገውታል። ቴዲ አፍሮን በጣም ታዋቂ ያደረገው ያስተሰርያል የተባለው አልበሙ ሲሆን ስለ ፍቅር፣ መቻቻል፣ የሕዝብ ስሜት እንዲሁም ስለ መንግስታት እና ስለ ተቃዋሚዎች በፍቅር ለሀገር እድገት መስራት ዘፍኗል። ዘፈኖቹ በሳልና ጠንካራም ናቸው። ቴዎድሮስ ካሳሁን ከድምፃዊነትም በተረፈ የግጥምና ዜማም ደራሲ ሲሆን ከራሱ ሥራዎች በተጨማሪ ለተለያዩ ድምፃውያን የግጥም እና ዜማ ድርሰቶችን አበርክቷል። ክቡራን ተመልካቾች፣ በዛሬው ቪዲዮ ይዤ የቀረብኩት ስለ ተወዳጁ እና ተጽዕኖ ፈጣሪው ድምፃዊ ቴዲ አፍሮ ሲሆን ለቀጣይ ሥራ ብርታት እንዲሆነኝ like እና subscribe በማድረግ ቪዲዮን ጀምሩልኝ። ቴዎድሮስ ካሳሁን ሐምሌ 7 1968 በአዲስ አበባ ተወለደ። የቴዲ አፍሮ የትምህርት ደረጃ 12ኛ ክፍል ሲሆን የ elementary ትምህርቱን የተማረው ፒያሳ ወይንም ጊዮርጊስ አካባቢ በሚገኘው ቤተልሔም ትምህርት ቤት ነው። ቴዎድሮስ ካሳሁን ለምን ቴዲ አፍሮ ተባለ? ቴዲ አፍሮ የ12ኛ ክፍል ትምህርቱን እንዳጠናቀቀ ሰፊ ጊዜ ስለነበረው ከመቼውም በተለየ ሁኔታ በዚያን ጊዜ ነበር በእግር በፈረስ ስለ ሙዚቃ መጋለብ እና መሮጥ የጀመረው። 1991 ዓመተ ምህረት አካባቢ ከያሬድ ሙዚቃ ትምህርት ቤት ተመርቀው የወጡ ባለሙያዎች ላስታስ የተባለ የሙዚቃ ባንድ አቋቁመው ነበር። በዚያን ጊዜ ቴዲ የራሱ የሆነ ባንድ እንዲኖረው ይፈልግ ስለነበር ከሙያ ጓደኞቹ ጋር በመሆን በወቅቱ የነበሩትን ጥሩ ጥሩ የሙዚቃ መሳሪያዎች በመግዛት ላስታስ ከተባለው የሙዚቃ ባንድ ጋር አብሮ ለመሰራት ያላቸውን ፍላጎት ለባንዱ አባላት ይገልጻሉ። የባንዱ አባላትም በደስታ ይቀበሏቸዋል። ብዙም ሳይቆዩ የባንዱ ስያሜ ከላስታስ ወደ አፍሮ ድምፅ ቀየሩት። ባንዱንም በበላይነት በመቆጣጠር እና በመምራት ቴዲ ትልቅ ድርሻና ኃላፊነት ነበረው። መሳሪያ ተጫዋቾቹ እንደሚሉት ከሆነ ቴዎድሮስ ካሳሁን፣ ሸዋንዳኝ ኃይሉ እና ግሩም መዝሙር የአፍሮ ሳውንድ ባለቤቶች ተብለው የሚጠቀሱ ሲሆን ቴዲ ግን እንደ ባንዱ ባለቤት ብቻ ሳይሆን እንደ ቅርብ ጓደኛችን ነበር የምናየው ይሉታል። እንግዲህ በዚህ ጊዜ ነበር ቴዎድሮስ ካሳሁን የሚለው ስሙ በቴዲ አፍሮ ተተክቶ ዋነኛ መጠሪያ ስሙ ለመሆን የበቃው። በወቅቱ ቴዲ አፍሮን ሰው ገጭተህ ገለህ አምልጠሃል በመኪና አደጋ በሚል ወንጀል ተከሶ የነበረ ሲሆን በፍርድ ቤት ውሳኔ መሰረት 6 ገመት እና 18 ሺህ ብር እንዲከፍል ከተወሰነበት በኋላ በእስር ቤት ውስጥ ለአንድ ዓመት ያህል ቆይቷል። ከዚያም በተለያዩ ምክንያቶች በይቅርታ ከእስር እንዲፈታ ተወስኖለታል። በወቅቱ የነበረው የፍርዱ ሁኔታ፣ ፍርዱ ብዙውን ሕዝቡን አላሳመነም ነበር። ሕዝቡ በተለያዩ አጋጣሚዎች የቴዲን መፈታት አስመልክቶ ጩኸቱን አሰምተዋል። የፍርድ ሂደቱ ግልጽ አልነበረም፣ ከወንጀል ክስነት ይልቅ የፖለቲካ ትርጉም የያዘ ነበር እና ሌሎችም ተቃውሞዎች በተለያዩ ጊዜያት ከሕዝቡ ተሰምተዋል። ሲገጭ አይቻለው ብሎ የመሰከረበት ይርዳው ጤናው ነው እንዴ እስከ ማለት ነበር የሕዝቡ ተቃውሞ። የቴዲ አፍሮ ዓለም አቀፍ ስኬቶች። ኢትዮጵያ የተሰኘው አልበሙ በ2009 ለሕዝብ በቀረበበት ወቅት በቢልቦርድ የዓለም አቀፍ የሙዚቃ ሰንጠረዥ ላይ የአንደኛነት ደረጃን ተጎናጽፎ ነበር። የአሜሪካ ፕሬዝዳንት ባራክ ኦባማ በየዓመቱ ይፋ በሚያደርጉት የሙዚቃ ዝርዝር ውስጥም የቴዲ አፍሮ አርማሽ የተሰኘውን ዜማ በ2021 እንደ አውሮፓውያን ዘመን አቆጣጠር ዝርዝር ውስጥ አካተው ነበር።